በኢትዮጵያ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሳፋሪኮምን ጎበኘ። ቋሚ ምክር ቤቱን ተቀብለው ስለ ድርጅቱ የሥራ ሂደት፣ የኔትወርክ ማስፋፋት፣ የድርጅቱን የሰራተኞችና አደረጃጀት፣ የድርጅቱን የፋይናንስ ብቃት እንዲሁም የሚመጣውን የማህበረሰብ ኃላፊነት ያብራሩት የድርጅቱ ዋና ስራ አስፈጻሚ ዊም ቫን ሄልፑት ናቸው። የ2024ን የግማሽ ዓመት አፈጻጸም ያስረዱት ቫን ሄልፑት የ 4G ሽፋንን 46% ለሚሆኑ የማህበረሰብ ክፍል ለማዳረስ ከ3000 በላይ የኔትወርክ ሳይቶችን መስራታቸውን፣ በ3 ወር ውስጥም ከ6.1 ሚሊዮን በላይ የ GSM ደንበኞችን ማግኘታቸውን እና በየወሩ አንድ ተጠቃሚ በአማካኝ 6.6 GB የሞባይል data እንደሚጠቀም በመግለጽ በሞባይል አገልግሎት እና በኤምፔሳ አገልግሎት ትልቅ እድገት ማሳየታቸውን አስረድተዋል። ቋሚ ኮሚቴው ሳፋሪኮምን መጎብኘቱ የኢትዮጵያ መንግስት ስለሚያደርግላቸው ድጋፍ የሚያሳይና ለኢትዮጵያ ኮሚኒኬሽን ባለስልጣን፣ ለብሔራዊ ባንክ እና ለፋይናንስ ሚኒስቴር የላቀ ድጋፍ ምስጋናቸውን አቅርበዋል። የቋሚ ኮሚቴው አባል የተከበሩ እውነቱ አለነ ባለፈው 3 ዓመት ሳፋሪኮም ስላሳየው እድገት በማንሳት የዲጂታል ኢትዮጵያን እውን ለማድረግ በአጠቃላይ ለኢኮኖሚው ያበረከቱትን አስተዋጽኦ ገልጸው ባዩት ነገር መደሰታቸውን ገልጸዋል።